شي قدمي موية وتمر። أول شي قدمي موية تمر፣ መጀመሪያ ውሃና ቴምር አቅርቢ። أول شي قدمي موية تمر፣ መጀመሪያ ውሃና ቴምር አቅርቢ። ወይም ደግሞ أول شي حطي سفرة፣ መጀመሪያ سفرة፣ سفرة ማለት የሚበላበት سفرة ምንጣፍ ማለት ነው። أول شي حطي سفرة፣ መጀመሪያ سفرة አድርጊ ሊሏችሁ ይችላሉ ማለት ነው። ወይም ደግሞ أول شي حطي موية تمر፣ መጀመሪያ ውሃና ቴምር አርጊ ወይም ደግሞ قدمي አቅርቢ ልትባሉ ትችላላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደሚታወቀው፣ ይቅርታ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንደሚታወቀው ያው የረመዳን ወር ፊታችን ላይ እየመጣ ነው። الحمد لله أهلا بك يا رمضان ብለናል። እንኳን ለረመዳን ወር በሰላም አደረሳችሁ መላው የእስልምና እምነት ተከታዮች። ይህንን እድል ለሰጠን አላህ ደግሞ الحمد لله رب العالمين በህይወት ቆይተን ይህንን ረመዳን ለመጾም ስላደረሰን አልሐምዱሊላህ። ሌሎች ተመኝተውት አላገኙትም፣ እኛ ደግሞ እድሉን ሰጥቶናልና الحمد لله رب العالمين። ሀገራችንን ሰላም ያደርግልን። ይህ የረመዳን ወር ደግሞ ሀገራችን ሰላም የሚሆንበት፣ የምንረጋጋበት፣ ቀጥተኛውን መንገድ የምንመራበት አላህ ያደርግልን። ሁላችንም በያለንበት ዱዓ ልናደርግ ይገባል ማለት ነው። ስለ ረመዳን ስሪልን፣ አንዳንድ ነገራቶች እንፈልጋለን ስለ ረመዳን ያላችሁኝ እህቶች አላችሁ። በእናንተ ጥያቄ መሰረት ስለ ረመዳን አንዳንድ ነገር ልላችሁ በጥያቄያችሁ መሰረት ቀርቤያለሁ። ከዛ በፊት ትንሽ ጥያቄዎች አሉ፣ ቪዲዮ ሰርቼባቸዋለሁ። ነገር ግን ያው ቪዲዮ ከመብዛቱ የተነሳ ያላገኛችኋቸው ይመስሉኛል። ተደጋጋሚ ይመጣሉ። እነሱን እመልስላችሁና ወደ ረመዳኑ ጥያቄ እንሸጋገራለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ በመቆየት ቆይታችሁን ከኔ ጋር በማድረግ አብራችሁ ይቆዩ። መልካም ቆይታ። ለዚህ YouTube channel ግን አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ፣ ለሌሎችም ደግሞ share አድርጉ። መጀመሪያ ላይ ልጠበው ማለት ያው ይሄ ቪዲዮ ሰርቻለሁ፣ የምታውቁ ታውቁታላችሁ፣ የማታውቁ ደግሞ ልመልሰው። ልጠበው ማለት بغسل ብላችሁ ማለት ትችላላችሁ። ልጠበው بغسل ማለት ትችላላችሁ ማለት ነው። እንደዚሁም ደግሞ ላንሳው ማለት بشيل بشيل ላንሳው ብላችሁ መጠየቅ ትችላላችሁ። እንደዚሁም ደግሞ بخلي ላስቀምጠው፣ بخلي ላስቀምጠው ማለት ትችላላችሁ። بحط ይላሉ። بحط ግን ልጨምር ነው የሚባለው፣ ግን ላስቀምጠው ለማለት የሚገለገሉበት ቋንቋ ነው። ግን ትክክለኛ ቋንቋው بخلي ነው። ላስቀምጥ ማለት بخلي ነው። እንደዚህ ነው እስከማውቀው ድረስ ማለት ነው። ሌላው ደግሞ ረመዳን ሙባረክ እንኳን አደረሳችሁ ለማለት ረመዳን ሙባረክ ወይም ደግሞ ረመዳን ከሪም ይላሉ። ግን ረመዳን ከሪም የሚባለው ብዙዎች ጊዜ እንትን አይጠቀሙትም። ረመዳን ሙባረክ የሚለውን ነው የሚጠቀሙትና ረመዳን ሙባረክ ብቻ ካላችሁ ይበቃችኋል። ረመዳን ሙባረክ ካሏችሁ ግን الله يبارك لكم فيكم፣ الله يبارك لكم فيكم ብላችሁ መመለስ ትችላላችሁ። ረመዳን ሙባረክ ታላችሁ አንድ ሰው እናንተ ልመልሱት የምትችሉት ነገር እንኳን አደረሳችሁ ከሆነ الله يبارك لكم فيكم እንኳን አብሮ አደረሰን እንደማለት መልስ መሰለኝ። ብዙ ጊዜ ግን ረመዳን ሙባረክ ብዬ ስላቸው الله يبارك لكي فيك فيكي فيكي الله يبارك لكي فيكي ይሉኛል ማለት ነው። እና ትርጉሙ እንግዲህ الله أعلم፣ ግን ምላሹ እንደዚህ ነው። ረመዳን ሙባረክ ሲባል ወይም ደግሞ كل عام وأنتم بخير ብለውም ሊመልሱ ይችላሉ። ብቻ على كل حال ለእናንተ ይሄ ቀለል የሚላችሁ ረመዳን ሙባረክ ቀድማችሁ ትሉና ወይም ደግሞ ቀድመው ረመዳን ሙባረክ ካሏችሁ الله يبارك لكم فيكم ብላችሁ መመለስ ትችላላችሁ ማለት ነው። ሌላው ደግሞ ረመዳን ከመድረሱ በፊት ሳምቡሳ እንጠቀልላለን ማለት قبل يدخل رمضان نلف سمبوسة፣ قبل يدخل رمضان፣ قبل يدخل رمضان نلف سمبوسة حق شهر كامل። قبل رمضان፣ ረመዳን ከመግባቱ በፊት ሳምቡሳ እንጠቀልላለን። حق شهر كامل የአንድ ወሩን ሙሉ። حق شهر كامل ማለት የአንድ ወሩን ሙሉ ማለት ነው። ሌላው ደግሞ أول شي نلف سمبوسة بالجبن፣ أول شي نلف سمبوسة بالجبن። መጀመሪያ የ cheese ወይም cheese ነው በሀገራችን የሚባለው። መጀመሪያ የ جبن ሳምቡሳ እንጠቀልላለን። أول شي نلف سمبوسة بالجبن ማለት መጀመሪያ የ جبن ወይም የ cheese ሳምቡሳ እንጠቀልላለን። بعدين نلف لحم ودجاج ሊሏችሁ ይችላሉ። بعدين ከዛ፣ بعدين ከዛ የዶሮ የስጋ እንጠቀልላለን። لحم ማለት ስጋ ማለት ነው። دجاج ማለት ደግሞ ዶሮ ማለት ነው። እንግዲህ ሳምቡሳ ረመዳን ላይ የዶሮ ይሰራል፣ የ جبن ይሰራል፣ የበጣጥስ ይሰራል፣ የስጋ ይሰራል። ብዙ የሳምቡሳ አይነቶች ይሰራሉ። እንደ ቤቱ ነው እንግዲህ፣ እንደ ቤቱ ነው። አንዳንዶች የአትክልት ይሰራሉ፣ የካሮት ምናምን ምናምን እንደዛ አድርገው የአትክልት ይሰራሉ። ብቻ ሁሉም እንደ ቤቱ ይለያያል። አሁን እኛ ጋር እኔ ሳምቡሳ ስሰራ የስጋና የስጋና የስጋ ብቻ ነው፣ የስጋ ብቻ ነው የሚፈልጉት። የስጋ ሳምቡሳ ብቻ ነው የምሰራው እና ደግሞ ኩባ ይሰራል። በቃ ከዚህ ውጭ አይፈልጉም። ሌሎ ሌሎ ነገራቶች ይሰራል ማለት ነው። ከዚህ ውጭ ሳምቡሳ አይፈልጉም፣ የ جبن አይፈልጉም፣ የምን ነገር አይፈልጉም። እና እንደዚህ ብቻ ነው የሚሰራው ማለት ነው። ስለዚህ እንደ ቤቱ ይለያያል። ከዛ ደግሞ የቁርስ ሰዓት ሲደርስ ሳህን ታዘጋጃለሽ። لما جا وقت فطور تجهزين صحون፣ لما جا وقت فطور تجهزين صحون። የፍጡር ሰዓት ላይ ሳህኖችን ታዘጋጃለሽ። ፍጡር ሰዓት ላይ ሳህኖችን ታዘጋጃለሽ። ያው جهزي ማለት አዘጋጅ ነው፣ ዝግጅት ነው። قدمي ስትባይ ደግሞ አቅርቢ ነው የምትባይ። قدمي ካለችሽ قدمي صحون፣ حطي سفرة قدمي صحون፣ حطي سفرة قدمي صحون ከተባልሽ ሱፍራ አድርገሽ ሳህኖችን አቅርቢ፣ ሳህኖችን አቅርቢ ልትባሉ ትችላላችሁ ማለት ነው። መጀመሪያ እንግዲህ ሳህን እናዘጋጃለን፣ የሚጠጣበት ብርጭቆች፣ ብዙ ብዙ ነገራቶችን እናዘጋጃለን። ጌማት ሊሰራ ይችላል። እንግዲህ ረመዳን ላይ ብዙ ነገራቶች ይሰራሉ። ሐቂቃ እንደው አላህ ሂዳያውን ይስጠን። ረመዳን የኢባዳ ወር እንጂ የሆዳችን ወር አይደለም። እና እነዛን ነገራቶች جاهز ታደርጋላችሁ። جهزي ማለት አዘጋጅ ነው። جهزي ስትባሉ ማዘጋጀት ነው ያለባችሁ። በቃ قدمي ስትባይ አለጡን ማቅረብ ነው ማለት ነው። قدمي صحون፣ قدمي ሾርባ፣ ብዙ ነገራቶች እነ ሾርባን እነ ሌሎች ሌሎች ነገራቶችን ቀጣይ part ላይ እመጣበታለሁ ማለት ነው። ሌላው ደግሞ ያው قدمي فطور ማለት قدمي فطور፣ ፍጡር አቅርቢ ማለት ነው። قدمي فطور ማለት ፍጡር አቅርቢ ማለት ነው። أول شي قدمي موية تمر፣ أول شي قدمي موية تمر፣ መጀመሪያ ውሃና ቴምር አቅርቢ። أول شي قدمي موية تمر ማለት መጀመሪያ ውሃና ቴምር አቅርቢ ማለት ነው። ያው መጀመሪያ የሚቀርበው ውሃና ቴምር ወይ ወተት እንደዛ ነገር ነው። ከዛም በኋላ ወደ ሶላት ነው ቶሎ ብሎ ሁሉም የሚቻኮለው፣ ከሶላት በኋላ ነው። ብዙ ጊዜ እኔ አላቅም፣ በየሌላው ቤት የተለያየ ሊሆን ይችላል። መጀመሪያ ቴምርና ውሃ ይበላና ከዛ ሶላት ተሰግዶ ተመልሶ ነው ፍጡር የሚበላው እና እንደዛ ነው። ግን ያው የሁሉም ቤት ሊለያይ ይችላል ማለት ነው። يعني دائما سوي نفس زي هذا، سوي نفس الشي፣ ሁልጊዜ አንድ አይነት ስሪ። دايما يعني دايما قدمي زي هذا، دايما قدمي زي هذا። ሁልጊዜ፣ دائما ማለት ሁልጊዜ ነው። قدمي زي هذا ማለት እንደዚህ አቅርቢ፣ دائما قدمي زي نفس هذا، زي نفس هذا بالضبط ሊሏችሁ ይችላሉ። ሁልጊዜም እንደዚሁ አድርገሽ፣ እንደዚሁ አይነት አድርገሽ አቅርቢ፣ እንደዚሁ አይነት አድርገሽ አቅርቢ ሊሏችሁ ይችላሉ ማለት ነው። እና እንትን እንዳይበዛባችሁ፣ ነገ ደግሞ ይቀጥላል። ነገም ተነገ ወዲያም ይቀጥላል ስለ ረመዳን ማለት ነው። እህቶቼ አላህ ይገዛችሁ። ሀቂቃ በረመዳን ሰዓት ላይ ብዙ የስራ ጫናዎች አላችሁ። ምናልባትም የመጀመሪያ ረመዳንን የምታሳልፉ እህቶቼ ልትኖሩም ትችላላችሁ። ረመዳን ላይ ያው የታወቀ ነው፣ የስራ ጫናዎች አሉ። አላህ እንደው ቅፍ ድግፍ አድርጎ አላህ እንዲያግዛችሁ ምኞቴም ዱዓዬም ነውና አላህ ይገዛችሁ። ረመዳን ላይ እኔ ምንድን ነው የማደርገው መሰላችሁ? እዛ ጥየው ነው እንጂ ወረቀት አለኝ። ልክ እንደኔ ምግብ የምትሰሩ እህቶች በተለይ ልብ ብላችሁ ስሙኝ። ጽዳትም የምትሰሩ ልትሆኑ ትችላላችሁ እና ይጠቅማችኋል። እና እኔ ረመዳን ላይ ልክ በቃ አሁን እንትን እየጻፍኩ ነው፣ ፕሮግራም አለኝ፣ ወረቀት እጽፋለሁኝ። ለሳምንት የምሰራቸውን በሙሉ እጽፋለሁ ወረቀት ላይ ማለት ነው። ምን ምን እንደምሰራ፣ ፍጡር ላይ ምን እንደምሰራ፣ ስሁር ላይ ምን እንደምሰራ ወረቀት ላይ ጽፌ አስቀምጣለሁ። ፕሮግራም አለኝ ማለት ነው። ከዛም በኋላ እንትን ላይ ወረቀት ላይ ጽፌ አስቀምጥና ምን ልስራ ብዬ አላስብም። ያችን ወረቀቴን አየት አድርጌ ከዛም በኋላ የዚህ አቅራጥ አለኝ የለኝም፣ የዚህ አስቤዛ አለኝ የለኝም፣ ከሌለኝ አስመጣለሁ። ምናልባትም አሁን እኔ እንደዛ የማደርገው እኔ ለምንድን ነው፣ እኔ ራሴ ነኝ አስቤ በቃ ምን ዛሬ ምን መስራት አለብኝ ብዬ ራሴ አስቤ ነው የምሰራው። ምናልባትም እናንተ እንደዛ ላይሆን ይችላሉ፣ ላይፈልጉ ይችላሉ እናንተ የምትሰሩባቸው ሰዎች ወላሁ አለም። ግን እነሱን ጠይቃችሁ ነገ ተነገ ወዲያ ምን መሰራት አለበት መጻፍ አለብን ብላችሁ ጽፋችሁ ብትሰሩ ጥሩ ነው። ለምሳሌ ዛሬ ላይ የሆነ ምን ልበላችሁ ፈላፍል መስራት ፈልጌ የፈላፍል አስቤዛ ላይኖረኝ ይችላል። ገባችሁ? ያ እንዳይሆንባችሁ መጋድ ይሄንን ብሰራ አስቤዛ ቤት ውስጥ አለ ወይስ የለም የሚለውን ነገር ለማወቅ ይረዳችኋል ማለት ነው። የሆነ ነገር ለመስራት ፈልጋችሁ ግን እንትኑ አቅራጡ ላይሟላላችሁ ይችላል፣ አስቤዛ ላይሟላላችሁ ይችላል። ለዛ ይጠቅማችኋል። እኔ ለዛ ስለጠቀመኝ ነው የምሰራቸውን ነገራቶች እጽፋቸዋለሁ። ይሄን ለምሰራበት አስቤዛ አለኝ ወይስ የለኝም? ከሌለኝ ግን አስጠልባለሁ ማለት ነው። እና የሳምንቱን ከዛም በኋላ ያ ሳምንቱ ሲያልቅ ደግሞ ሌላ እጽፋለሁኝ። ከዛ እንደዚሁ የሳምንቱን ጽፌ ያስቀምጣለሁኝ። አንድ ሳምንት ሙሉ ምን ልስራ ከሚለው ውስጥ ጭንቅላቴን እረፍት እሰጠዋለሁ ማለት ነው። ከዛም በኋላ እንደዚህ እያልኩ ነው የምሰራውና አልሐምዱሊላህ ረቢል ዓለሚን። የኔ ደግሞ ስራዬ ደስ የሚለው ነገር ምግብ ነው። የፈለግኩትን ነገር በቃ ይሄ ጥሩ ነው ያስደሰተኝን ነገር የወደድኩትን ነገር ኢንስታግራም ላይ ምንም ላይ ያየሁትን የወደድኩትን ነገር ከሰራሁት ይወደድልኛል። ከተወደደልኝ ይሄ ልስራ ይሄ ላስራ ምናምን ብዬ ጥያቄ አላበዛም። እሰራለሁ፣ ሞክረዋለሁ። ይበላሽ ምንም አይደለም። እኔ አልሐምዱሊላህ ረቢል ዓለሚን በቃ እሞክረውና በትንሹ ሞክረውና ካማረልኝ እሰየው፣ እነሱ ከወደዱት፣ ካልወደዱት ደግሞ ድጋሚ አልሰራውም። እንደዚህ ነው የማደርገውና አልሐምዱሊላህ ረቢል ዓለሚን። ግን ያው እንደዚህ ያለ ከይፋችሁ ስትሰሩ ምናምን በጣም ደስታ አለው። በራሳችሁ ፕሮግራም ስትሄዱ በጣም ነው ደስ የሚለውና እኔ እንደዛ ስለማደርግ ነው። ግን ልምዴን ላካፍላችሁ ብዬ ነው እህቶቼ። አላህ ይገዛችሁ። በተለይ ምግብ የምትሰሩ እህቶቼ ይህንን ነገር ብትጠቀሙበት ጥሩ ነው። ፍጡር ላይ እንግዲህ የተለያየ ነገር አሁን ለምሳሌ ዛሬ በሸመል ከፍጡር ጋር የምትሰሩ ከሆነ ነገ ደግሞ ምን መስራት አለ። ዛሬ የሾርባ ሹፋን ከሰራችሁ ነገ ደግሞ የአትክልት ሾርባ ልትሰሩ ትችላላችሁ። የእኔ ሰዎች እንግዲህ በየጊዜው አዲስ ነገር ነው የሚፈልጉት። በቃ አዳዲስ ነገራቶች ነው የሚፈልጉት። ያ ስለሆነ ነው። የእናንተም እንግዲህ አዳዲስ ነገር ይፈልጉ አይፈልጉ አላቅም። አንድ አይነት ነገር ከሆነ ግን ተገላግላችኋል። አንድ አይነት ሩዝ የሚፈልጉ ከሆነ ማለት ነው። የኔ ግን ያው እንደዛ አይደለም። በየጊዜው የተለያየ አዲስ ነገር ስለሚፈልጉ ሁልጊዜም አዲስ ነገር ነው የምሰራው ማለት ነው። እና ሌላው ደግሞ የምግብ ሙያ ተማሩ እህቶች። ሙያ አይከፋም። እውነቴን ነው የምላችሁ፣ ሙያ ይጠቅማችኋል። ነገ የራሳችሁን የአረብ ሬስቶራንት ብትከፍቱ ያዋጣችኋል። ምክንያቱም ዛሬ ላይ በጉብኝትም በምንም እየሄዱ ነው። አብዛኛውን ደግሞ የሀገራችን እንትን ጥርዝ ነው። የሀበሻ ምግብ ከሚበላ ይልቅ የጥርዝ ምግብ መብላት በጣም የሚያስደስተው ማህበረሰብ ላይ ነው ያለ ነው። ምክንያቱም ስለለመድ ነው ማለት ነው። እና ለእንደዛም ያገለግላችኋል። ስለዚህ ተማሩ፣ ሙያ ለመማር ወደኋላ አትበሉ፣ ይጠቅማችኋል ማለት ነው። እያንዳንዱን ነገር ሙያ ለራስ ነው። እውነቴን ነው የምላችሁ። ስለዚህ በተቻላችሁ መጠን ለመማር ሞክሩ፣ ስለሚጠቅማችሁ። አገራችሁ ላይ የስራ ልምድ ካላችሁ ሀገራችሁ ላይ ትልልቅ የስራ እድል ልታገኙ ትችላላችሁ። ብዙ ነገር ስላለ ተማሩ እላችኋለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ record አበዛውባችሁ። እንግዲህ አላህ ይገዛችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።